ሰላም ጤና ይስጥልኝ። ከአውደ ጥናት ነው። ዛሬ ለየት ያለ ዝግጅት ነው ያለኝ። እንደምታውቁት አውደ ጥናት የእምነት ወይንም የአማርኛና የግዕዝ ትምህርትን ብቻ ሳይሆን በማህበራዊ ሕይወታችን በስጋዊ ጉዟችን ሁሉ የሚጠቅሙን ልዩ ልዩ ትምህርቶች የሚሰጡበት ቻናል ወይንም ድረገጽ ነው። በመሆኑም የስነ ምግባር፣ የቋንቋ፣ የትምህርት ሌሎችንም ትምህርቶች ከምሁራን በመጠየቅ ከመጽሐፍት በማንበብ በጥናት ላይ የተመረኮዙ አርዕስትን እያዘጋጀሁ ወደ እናንተ አደርሳለሁ ማለት ነው። ወደፊት የእኔ እቅድ በተቻለ መጠን ሰዎች ሁሉ ወደ አውደ ጥናት መጥተው በስጋዊውም ሆነ በመንፈሳዊ ሕይወታቸው የሚፈልጉትን ነገር ሁሉ ማግኘት እንዲችሉ ለማድረግ ነው ጥረት እያደረጉ ያለሁት። ለዚህም ነው ምናልባት በአውደ ጥናት ዘግዕዝም አይታችሁ እንደሆነ የተለያዩ ታዋቂ ሊቃውንትን በተለያዩ አርዕስት ዙሪያ ቃለ መጠይቅ እያደረጉ ሳቀርብ ታያላችሁ። ብዙ ቪዲዮዎች አሉ። በመሆኑም ለወደፊቱም በዚሁ ነው የምቀጥለው። የበለጠ ለመስራት ግን የሁላችሁም ተሳትፎ ወሳኝ በመሆኑ አውደ ጥናትን በተለያየ መንገድ በምትችሉት ሁሉ መደገፍና ተሳትፎ ማድረግ ይጠበቅባችኋል። ይህ ማለት ቪዲዮውን subscribe በማድረግ፣ share በማድረግ፣ ብዙዎቹ እንዲያውቁት በማድረግ፣ በሙያም በተለያየ መንገድ ከአውደ ጥናት ጋር ተሰልፋችሁ ወገንን መርዳትና በተቻለ መጠን አስተዋጽኦ ማድረግ ትችላላችሁ ማለት ነው። በመሆኑም ዛሬ የምናየው የአጠናን ጥበብ ይላል። የአጠናን ጥበብ መሰረታዊ የአጠናን ጥበብን ባጭሩ ነው የምንመለከተው። እንግዲህ የጥናት ዘዴ ሰፋ ያለ ርዕስ ነው። ለዛሬው ግን የምናየው መሰረታዊ የአጠናን ጥበብን በአጭሩ ነው የምንመለከተው። በቀላሉ በሚከተሉት ስድስት አርዕስት ልንከፍለው እንችላለን። አንደኛ፣ ለጥናት የሚያነሳሳ ኃይል ወይም ምክንያት መኖር። ይህ ማለት ለምንድን ነው የማጠናው? ሁለተኛ፣ የአጠናኑን መንገድ መቀየስ ማለትም ጊዜና ቦታን መወሰን። ሶስተኛው የጥናት ልክ ማለትም የጊዜ ውሱንነት፣ ምን ያህል ጊዜ ነው የምናጠናው? አራተኛው ቅኝት ወይም መቃኘት ይባላል። ትንታኔውን ወደፊት እናያለን። አምስተኛው ጥናት ማለት መሰረታዊው ዋናው ጥናት። ስድስተኛው ክለሳ። በእነዚህ ከዚህ በላይ በተጠቀሱት ነጥቦች መሰረት በአጭሩ አንድ በአንድ እንነጋገራለን። የጥናት ምክንያት ማለትም ለማጥናት የሚያነሳሳ ኃይል ወይም ምክንያት መኖር አለበት። አንድን ነገር በተሳካ መልኩ ለማጥናት በፍላጎት በውስጣዊ ስሜት ለማጥናት ለምን አጠናለሁ ብለን ራሳችን መጠየቅ አለብን። ለምን አጠናለሁ ብለን ራሳችንን እንጠይቃለን። ራሳችንን ከጠየቅን በኋላ የምናገኘው መልስ ከራሳችንም ሊሆን ይችላል። ብዙ ጊዜ ከራሳችን መሆን አለበት። ከሌላም ሰው ከሌላም ምሁራን ሊሆን ይችላል። ከራሳችን የምናገኘው መልስ ያ ነው ለማጥናት ኃይል የሚሆነን የሚገፋፋን፣ ማለት በሌላ አባባል ተስፋ ማለት ነው። ከጥናት በኋላ ያለው ተስፋ። ስለዚህ ለጥናታችን ምክንያት ወይም ኃይል ሊሆኑን ከሚችሉት ነገሮች መካከል ራስን ለማሻሻል፣ ገንዘብ ለማግኘት፣ ዝናን ለማግኘት፣ ለእድገት፣ ለብልጽግና የመሳሰሉት የተያያዙ ናቸው። ስለዚህ ለምሳሌ አንድ ተማሪ በትምህርት ቤት የሚያጠናው ከተማሪዎቹ ሁሉ የተሻለ ሆኖ ለመገኘት፣ በተማሪዎችና በመምህራን ዘንድ አድናቆትን ለማግኘት፣ ጎበዝ ለመባል፣ ይህ አሁን ጊዜያዊ ነገር ነው። ጥሩ ማርክ አግኝቶ ጥሩ ውጤት አግኝቶ ጎበዝ ተማሪ ለመባል፣ አንደኛ ለመውጣት፣ ስለዚህ በጓደኞቹም በመምህራኑም ዘንድ በወላጆቹም ጭምር ለመመስገን ሊገፋፋ ይችላል። ለመመስገን ሲል ያጠናል። ያ በውስጡ ስላለ እንዲያጠና ኃይል ይሆነዋል ማለት ነው። እንድታጠና ወይም እንዲያጠና ኃይል ይሆናቸዋል። ሌላው ደግሞ ሰፋ አድርጎ የሚያስብ፣ ረዘም አድርጎ የሚያስብ፣ ለጊዜው በመምህራን ዘንድ፣ በተማሪዎች ዘንድ ወይም በወላጆቹ ዘንድ ለመመስገን ሳይሆን ከዚያ ባለፈ ጥሩ ውጤት አምጥቼ ወደ ዩኒቨርሲቲ ገብቼ ተመርቄ ጥሩ ስራ ይዤ ትዳር ይዤ ራሴንና ቤተሰቤን ከዚያም አልፎ ወገኔን በተሳካ ኑሮ ለማኖር ለመርዳት ጥሩ የሆነ ሕይወት እንዲኖረኝ ብሎ በማሰብ በዚህ ተገፋፍቶ ሊያጠና ይችላል። አሁን እነዚህ ሁሉ ለዝናም ይሁን ለብልጽግናም ይሁን ለወገንም በማሰብ ይሁን እነዚህ በህሊናችን ውስጥ ከተቀረጹ ለማጥናት የሚገፋፉን ኃይላት ናቸው። ስለዚህ የጥናት ምክንያት፣ ለማጥናት የሚያነሳሳ ኃይል ወይም ምክንያት፣ ለምን አጠናለሁ ለሚለው መልስ የሚሆኑት አሁን የጠቀስኳቸው ናቸው። ለምን እንደምናጠና በቂ የሆነ ምክንያት ካገኘን በኋላ እንዴት ነው የምናጠናው የሚለው ነው የሚቀጥለው። እንዴት ነው የምናጠናው? በየት ነው የምናጠናው? እንዴትና በየት ማጥናት እንዳለብን ማቀድ ይኖርብናል። ማቀድ ግዴታ ይኖርብናል። ለመስራት የማያቅድ ሰው ላለመስራት ያቀደ ነው ይባላል። ስለዚህ አንድ ሰው አንድን ነገር በተሳካ መልኩ ለማድረግ ወይም ለመስራት ለማከናወን እቅድ ያስፈልገዋል። ያ የሚሰራውን ነገር እንዴት አድርጎ እንደሚሰራው በጽሁፍ ሳይቀር እቅድ አውጥቶ፣ ፕሮግራም አውጥቶ ወይም መርሃ ግብር አዘጋጅቶ በዚያ መመራት መቻል አለበት። ለዚህም ነው ለመስራት የማያቅድ ሰው ላለመስራት ያቀደ ነው የሚባለው። እቅድ ከሌለው መስራት አይችልም ማለት ነው። ለመስራት ካላቀደ፣ ፕላን ካላወጣ ላለመስራት አቅዷል ማለት ነው። ላለማድረግ አቅዷል። ሌላ ምንም ምስጢር የለውም። ምክንያቱም ያለ እቅድ መስራት የትም ሊያደርሰን አይችልም። ልክ ለምሳሌ አንድ ሰው የት መሄድ እንደሚፈልግ፣ ወዴት መሄድ እንደሚፈልግ ሳያውቅ መኪናውን አስነስቶ በትልቅ highway ወይም በትልቅ መንገድ ላይ የሚሽከረከር ሰውን ይመስላል። ምንም ነገር የት እንደሚሄድ፣ የት እንደሚደርስ፣ ወዴት ቦታ እንደሚሄድ ሳያውቅ መኪናውን አስነስቶ በአውራ ጎዳና ላይ የሚበር ሰው የት ነው የሚደርሰው? ምክንያቱም የት እንደሚደርስ አላቀደም። ወዴት እንደሚሄድ አያውቅም። በየትኛው exit እንደሚወጣ አያውቅም። ስለዚህ ዝም ብሎ መንዳት ነው፣ መቆሚያ የለውም። ያለ እቅድ የሚንቀሳቀስ ሰው ደግሞ ያቀደው ነገር ስለሌለ የሚያሳካው ነገርም ሊኖር አይችልም። አንድ ነገር ካልታቀደ የለም ማለት ነው። ከሌለ ደግሞ የሚሰራ ነገር የለም። ስለዚህ እቅድ ማውጣት አለብን፣ ግዴታ እቅድ ማውጣት አለብን። ይሄ ማለት እንግዲህ በቀላሉ እንዴት አጠናለሁ ነው። እንዴት አጠናለሁ ማለት የጊዜ አጠቃቀምና የቦታ ምርጫ፣ መቼና ምን ያህል ጊዜ፣ ምን ያህል ደቂቃ፣ ምን ያህል ሰዓት አጠናለሁ፣ በክፍል ውስጥ ወይንም በሌላ መንገድ የምንማርበትን ጊዜ ወይም ሌሎች የግል ወይም የማህበራዊ ህይወት የጋራ ጉዳዮችን የምናከናውንበትን የምንሰራበትን ጊዜ የማይሻማ ለጥናት የተለየ ጊዜን መምረጥ አለብን። ይሄ ነው እንግዲህ ፕላን ወይም እቅዱ፣ መርሃ ግብሩ። ስለዚህ የምናጠናው ማታ ነው፣ ጠዋት ነው፣ ቀን ነው፣ ሌሊት ነው? መቼ ነው የምናጠናው? ማታ ከትምህርት ወይንም ከስራ መልስ ነው ወይንም ጠዋት ወደ ስራ ከመሄዳችን በፊት፣ ስራ ከመጀመራችን በፊት ወይም ትምህርት ከመጀመራችን በፊት ቀደም ብለን በመነሳት ነው ወይንስ ቀን በእረፍት ጊዜ ወይንም ስራችን ጨርሰን በምናገኘው ትርፍ ጊዜ ነው ወይንስ ከእንቅልፋችን ቀንሰን ሌሊት ተነስተን ነው የምናጠናው? ስለዚህ መቼ ነው? ይህን ማውጣት አለብን። የሚመቸንን ጊዜ ሌላውን ህይወታችንን የማይጋፋ ማለት ነው። እንግዲህ የሰው ልጅ ጥናት ብቻ አይደለም ብዙ የምንሰራቸው። ተማሪም ከሆነ የትምህርት ጊዜ አለው። ወደ ትምህርት ቤት የሚሄድበት ጊዜ አለ። ምሳ የሚበላበት ጊዜ አለ። ስለዚህ አመቺ የሆነ ጊዜን እንመርጣለን። ከዚያ በኋላ እንግዲህ ጠዋት፣ ቀን፣ ማታ፣ ሌሊት ከዚህ ሁሉ የሚመቸንን ከመረጥን በኋላ ለምን ያህል ጊዜ ማጥናት እንችላለን? ይሄ ደግሞ ያለን ጊዜ ይወስነዋል። ያለን ትርፍ ጊዜ ምን ያህል ነው? 30 ደቂቃ፣ 1 ሰዓት፣ 2 ሰዓት፣ ምን ያህል ሰዓት እንደምናጠና እንወስናለን። በመሆኑም ቀጥሎ ያለው ምንድን ነው? በመርሃ ግብራችን የሚጠቃለለው ቀጥሎ ያለው ነገር ምንድን ነው? የምናጠናውስ በየት ነው? ይሄ ደግሞ ቦታን ይመለከታል። ለምን ማጥናት እንዳለብን አውቀናል። መቼ ማጥናት እንዳለብን አውቀናል። ምን ያህል ጊዜ ማጥናት እንዳለብን አውቀናል። አሁን ደግሞ በመርሃ ግብራችን የሚጠቃለል ሌላው ነገር ምንድን ነው? በየት ነው የምናጠናው? ጸጥታ ያለው፣ ሊረብሸንና ሐሳባችንን ሊበትን የሚችል ድምፅና እይታ የሌለው ስውርና ጸጥ ያለ ቦታ ወይም ክፍል ማግኘት አለብን። ስለዚህ የምናጠናበትን ቦታ ወይም ክፍል እንመርጣለን ማለት ነው። በመሆኑም ለምን እንደምናጠና፣ በየት እንደምናጠና፣ ለምን ያህል ጊዜ እንደምናጠና አውቀናል፣ ተዘጋጅተናል ማለት ነው። መርሃ ግብርን በተመለከተ ዝግጁዎች ነን። በሌላ አባባል የተሟላ እቅድ አውጥተናል። የተሟላ መርሃ ግብር ይዘናል። የተመዘገበ በወረቀት ላይ የሰፈረ መሆን አለበት። እንዲሁ ዝም ብሎ በህሊና የሚመላለስ መሆን የለበትም። አንድ ነገር ካልተጻፈ አልተሰራም ማለት ነው። የምናደርገው ነገር ሁሉ በወረቀት ላይ ተመዝግቦ የሚነበብና የሚታይ ካልሆነ አልተሰራም። በመሆኑም በዚህ ደረጃ የተሟላ እቅድና የተሟላ መርሃ ግብር አውጥተናል። የተሟላ እቅድ አውጥተናል። ያንን ያወጣነውን እቅድ በወረቀት ላይ አስፍረነዋል። ያ መርሃ ግብር ይባላል። ትልቁ ፈተና፣ ትልቁ የብዙሃኑ ፈተና እቅድ ማውጣት አይደለም። እቅዱን በወረቀት ላይ ማስፈር አይደለም። ትልቁ ፈተና የዓላማ ጽናት ነው። ማለትም ላወጣነው እቅድ ወይም መርሃ ግብር ተገዥ ለመሆን ቃል መግባት ይጠበቅብናል። ሰዎች በየዓመቱ ያቅዳሉ፣ በየጊዜው ያቅዳሉ፣ በየሰዓቱ፣ በየደቂቃው። አይምሯችን አያርፍም። አይምሯችን ብዙ ይመኛል፣ ብዙ ያስባል፣ ብዙ ለመስራት፣ ብዙ ነገር ለማድረግ እናስባለን፣ እናቅዳለን። ከማቀዳችንና ከማሰባችን ከመመኘታችንም አልፎ በወረቀት ላይ ልናሰፍረው እንችላለን፣ ለሰዎችም ልናወራው እንችላለን። ትልቁ ችግር ግን ያንን እቅዳችን በተግባር መተርጎሙ ላይ ነው። ስለዚህ ትልቁ ፈተና የዓላማ ጽናት ነው። የዓላማ ጽናት የሚባለው ላወጣነው እቅድ፣ ለጻፍነው መርሃ ግብር ተገዥ መሆን ነው።
ያንን በስራ ላይ ለማዋል በተግባር ለመተርጎም ቆርጦ መነሳት ነው። ላወጣነው መርሃ ግብር ተገዢዎች ካልሆን ግን እቅዳችን ግብ ሳይመታ ሊቀር ይችላል። ይህ ነው ታላቁ ስራ። የሚያቅደው ሰው ብዙ ነው። ነገር ግን እቅዱን በስራ ላይ የሚያውለው በጣም አናሳ ቁጥር ነው ያለው። የዚህ ትምህርት ባለሙያዎች ምን ይላሉ? እቅድ ከሚያቅደው ህዝብ፣ እቅድ ከሚያቅደው ፕላን ከሚያወጣው ህዝብ መካከል ለእቅዱ ተገዥ በመሆን ለስኬት የሚበቃው ከመቶ 8 ብቻ ነው ይላሉ። ከመቶ 100 ሰው ቢያቅድ ከመቶ ሰው በእቅዱ ጸንቶ በዓላማው ጸንቶ ዓላማውን ሊያሳካ የሚችለው ከመቶ 8% ነው። በዓላማው ጸንቶ ለውጤት የሚበቃው 92% ወይም ከመቶ 92ቱ ግን እቅዳቸውን አውጥተው እቅዳቸውን ብቻ ጀምረው ወዲያውኑ የሚተውት ናቸው። አንዳንዶቹ እንዲሁ ተመኝተው በምኞት የሚቀሩ እቅድ አውጥተው ጽፈው አዘጋጅተው ለዚያ እቅዳቸው ተገዥ ያልሆኑ ጀምረው ወዲያው የሚተውት ናቸው። ስለዚህ ተመልከቱ፣ ከመቶ 92% ላወጣው እቅድ ተገዥ አይደለም። ስለዚህ ምንም ነገር ስኬት ላይ ሳይደርስ ይቀራል ማለት ነው። እኛ ከስምንቱ ውስጥ ራሳችንን ለመመደብ ነው መጣር ያለብን ማለት ነው። ከስምንቱ ውስጥ እቅድ አውጥተው በእቅዳቸው ጸንተው ለስኬት ከሚበቁት ውስጥ ማለት ነው። በእቅድ መመራትና በእቅዳችን መጽናት የሚጠቅመን በሁሉም የህይወት አቅጣጫ ነው። ለስጋዊውም ህይወታችን፣ ለመንፈሳዊውም ህይወታችን፣ ለጤናችን፣ ለብልጽግናችን፣ ለደስታችን፣ ባጭሩ ለሁሉም ነገር ለሁሉም ነገር በሁሉም አቅጣጫ ይረዳናል ማለት ነው። ስለዚህ በእቅዳችን መጽናትና ላወጣነው መመሪያ ወይም መርሃ ግብር ተገዢዎች መሆን አለብን ማለት ነው። ቀጥሎ ያለው እንግዲህ ዋናው የአጠናን ዘዴ ነው። ጥናታችን እንዴት እንጀምራለን? እስካሁን ያየነው በአንድ ቃል፣ በአንድ ነገር፣ በአንድ አረፍተ ነገር ሲገለጥ እስካሁን ያየነው መርሃ ግብር ነው። በአንድ ሐረግ ሲገለጥ እስካሁን ያየነው መርሃ ግብር ነው። ምክንያቱም በመጀመሪያ ለማጥናት የሚያነሳሳን ኃይል ምን እንደሆነ አይተናል። ይህም ማለት ለምንድን ነው የምናጠናው? ምን ለማግኘት ነው? በመቀጠል ደግሞ እንዴት ነው የምናጠናው? መቼ ነው የምናጠናው? ምን ያህል ሰዓት ነው የምናጠናው? በየት ቦታ ነው የምናጠናው? ይህን ሁሉ ለምን እንደምናጠና መልስ አገኘን። እንዴትና በየት እንደምናጠና፣ ምን ያህል ጊዜ እንደምናጠና፣ በየት ቦታ እንደምናጠና፣ ይህን ሁሉ ለዚህ ሁሉ መልስ አግኝተን ይህን ሁሉ አውጥተን በወረቀት ላይ አስፍረን መርሃ ግብር አስቀምጠናል። አሁን እንግዲህ እቅዳችን ጨርሰን መርሃ ግብር አውጥተን ማስታወሻ የምንይዝበት ደብተርና እስክሪብቶ ይዘን በመረጥነው በወሰንነው ቦታ ላይ ተሰይመናል ወይም ተቀምጠናል። የምናጠናው መጽሐፍ በእጃችን ገብቷል ማለት ነው። አሁን መቃኘት ወደሚለው ክፍል እናልፋለን። ብዙ ጊዜ የሚጠናው መጽሐፍ ነው። የምናጠናው ነገር በብዛት በመጽሐፍ ነው። ስለዚህ እንደ ምሳሌ የምንወስደው መጽሐፍን ነው። ሌላ በተለያየ መልኩ በተለይ በአሁኑ ዘመን በተለያየ ኦንላይን ላይ ልናጠና እንችላለን። በኮምፒውተር ላይ፣ በታብሌት ላይ፣ በስልካችን ላይ፣ በ e-book በተለያየ መልኩ ልናጠና እንችላለን። ያ እንዳለ ሆኖ አሁን ግን በዚህ ትምህርታችን ለዚህ ቪዲዮ የምጠቀመው መጽሐፍን ነው። ስለዚህ መርሃ ግብር ካወጣን በኋላ በመርሃ ግብሩ መሰረት በመረጥነው ቦታ የምናነበውን መጽሐፍ ይዘን በወንበራችን ላይ ተቀምጠን ወረቀትና እስክሪብቶ ጠረጴዛ ላይ አስቀምጠን ተሰይመናል። አሁን የሚቀጥለው ምንድነው? ቅኝት ይባላል ወይም መቃኘት ይባላል። መጽሐፉን ወይንም የምናጠናውን ነገር በእጃችን ይዘን እናየዋለን፣ እናስተውለዋለን፣ እንመለከተዋለን። ምንድነው የምናየው? ምንድነው የምንመለከተው? ምንድነውስ የምናስተውለው ለሚለው ጥያቄ መጀመሪያ ርዕሱን እናያለን። ምንድነው ርዕሱ? የመጽሐፉ ርዕስ ምን ይባላል? ቅርጹ፣ የመጽሐፉ ቅርጽ ምን ይመስላል? ቀለሙ ምን አይነት ነው? የመጽሐፉ ሽፋን ቀለሙ ምንድን ነው? በሽፋኑ ላይ ምን ያህል ስዕሎች አሉ? ምን አይነትስ ናቸው? ምን ያህል ገጽ ነው ያለው? የመጽሐፉ ይዘት፣ የመጽሐፉ volume ምን ያህል ነው? ከዚህ በላይ የተዘረዘሩት እያንዳንዳቸው የራሳቸው የሆነ መልእክትን የሚያስተላልፉ ናቸው። እያንዳንዳቸው የራሳቸው የሆነ መልእክትና ትምህርትን የሚሰጡ ናቸው። እንዲሁ አይደለም የሚቀመጡት። ርዕሱ የራሱ የሆነ መልእክት አለው። በዚያ ላይ ያሉት ስዕሎች ቀለሙ ሳይቀር የራሱ የሆነ እያንዳንዱ የራሱ የሆነ የሚያስተላልፈው ነገር አለ። ስለዚህ መልእክታቸውም በመጽሐፉ ውስጥ ያለውን መሰረታዊ ሐሳብ መግለጥ ነው። የትምህርቱን ይዘት ስፋትና ጥበት የሚናገሩ ናቸው። እነዚህን ሁሉ ካየን በኋላ ራሳችንን ለሰከንዶች ወይም ለደቂቃዎች መጠየቅ ይጠበቅብናል። ማለትም መገመት አለብን። ይህ ርዕስና በሽፋኑ ላይ ያሉት ጽሑፎችና ስዕሎች ምንን ሊወክሉ ይችላሉ? ምንድነው የሚያወሩት? ስለዚህ በመጽሐፉ ውስጥ ያለው ፍሬ ሐሳብ ወይም የመጽሐፉ ይዘት ምን ሊሆን ይችላል እያልን መመራመር አለብን፣ መገመት አለብን። ምክንያቱም የመጽሐፉ ርዕስ በጠቅላላ የመጽሐፉን ይዘት ይነግረናል። አንድ ርዕስ የሚሰጠው በጠቅላላ በውስጡ በመጽሐፉ ውስጥ ያለውን ሐሳብ አጠቃሎ እንዲወክል ተደርጎ ነው። ስለዚህ የመጽሐፉን ርዕስ አንደኛ የመጽሐፉን የርዕሱን ትርጉም ማወቅ አለብን። ምን ማለት ነው? አንዳንድ ርዕስ ከባድ ሊሆን ይችላል። ስለዚህ ርዕሱን በደንብ ወደምናውቀው ቋንቋ እንተረጉማለን። ከዚያ በኋላ ከተረጎምን በኋላ በትርጉሙ ላይ በመነሳት የመጽሐፉን ይዘት መገመት እንችላለን። እንደገና ቀለሙ፣ በዚያ በርዕሱ ላይ ያሉት ስዕሎች ራሳቸው ይነግሩናል ማለት ነው። የመጽሐፉን ይዘት ይነግሩናል። እነዚህን ሁሉ ካየን በኋላ አሁን እንግዲህ የመጽሐፉን ሽፋን ከርዕሱ ጀምረን በመጽሐፉ ሽፋን ላይ ያሉትን ነገሮች አይተናል። ርዕሱን፣ ቅርጹን፣ ቀለሙን፣ በዚያ ላይ ያሉትን ስዕሎች ምን ያህል ገጽ እንደሆነ አይተናል። በእነዚያም መሰረት ገምተናል። መጽሐፉ ስለምን የሚያወራ ሊሆን እንደሚችል ገምተናል። በእርግጥ ከትምህርት ቤት የወጣ መጽሐፍ ከሆነ መጀመሪያም ልናጠናው ስንሰየም መጽሐፉ ስለምን እንደሚናገር ልናውቅ እንችላለን። ግን የበለጠ የበለጠ መረጃ ይሰጡናል፣ የበለጠ ምስጢር ይገልጡልናል ማለት ነው። ወደ ውስጥ ገብተን ስናነብ እንዲቀለን ያደርጋሉ። ምክንያቱም ብዙ መረጃዎች ሰጥተውናል ማለት ነው። ስለዚህ የውጩን ሽፋን ወይም ከበር ጨርሰን አሁን ወደ መጽሐፉ ገብተን ማጥናት ልንጀምር ነው። በመጀመሪያ የምናገኛቸው ሶስት ነገሮች ምንድናቸው? አበይት ነገሮች ልንላቸው እንችላለን። ሌሎች አንዳንድ ጥቃቅን ነገሮች አሉ በዚያ ውስጥ በአንድ መጽሐፍ ውስጥ የምናያቸው።
ነገር ግን በዚህ ትምህርት ላይ ትኩረት ልናደርግባቸው የሚገቡ ሶስት ነገሮች አሉ። ወደ ዋናው ከመግባታችን በፊት አንደኛው የአርዕስት ማውጫ ነው። ሁለተኛው መግቢያ ነው። ሶስተኛው መግለጫ ነው። የአርዕስት ማውጫ የሚባለው በጣም ወሳኝ ነገር ነው። አሁን ወደ መጽሐፉ ገብተን ማጥናት ልንጀምር ነው ማለት ነው። መጀመሪያ የምናገኘው የአርዕስት ማውጫ፣ መግቢያና መግለጫ የሚባሉትን የመጽሐፉን ምዕራፍ አንድን ከመጀመራችን በፊት የምናያቸው ዋና ዋናዎቹ ክፍሎች ናቸው። ሶስቱንም መመልከት ይኖርብናል። የአርዕስት ማውጫ በእያንዳንዱ ምዕራፍ ወይም ክፍል የሚገኙትን ንዑሳን አርዕስት የሚያስተዋውቀን የምግብ ሜኑ ነው ማለት ይቻላል። ወደ አንድ ምግብ ቤት ገብተን የምንፈልገውን ምግብ ለመምረጥ የምግብ ዝርዝር አለ፣ የምግብ ሜኑ የሚባል። ስለዚህ የምግብ ዝርዝር ነው። አስተናጋጁ መጥቶ ምን ይምጣላችሁ፣ ምን ልታዘዝ ከሚል ያ የምግቦቹን ዝርዝር ቢሰጠን ምግቦቹ ዝርዝራቸው ራሱ የተከፋፈሉ ናቸው። ለቁርስ፣ ለምሳ፣ ለራት ወይም የመጠጥ ክፍል አለ፣ የምግብ ክፍል አለ። በዚያ ውስጥም በየመሰሎቻቸው ተከፋፍለው ነው የተቀመጡት። ስለዚህ ለመምረጥ በቀላሉ ይረዳናል ማለት ነው። ያን የምግብ ዝርዝር ከሰጡን የምግቦቹን ዝርዝር ለመምረጥ በጣም ቀላል ነው። ስለዚህ የምንፈልገውን ምግብ፣ የሚያረካንን ምግብ፣ የምንወደውን የምግብ አይነት ማዘዝ እንችላለን ማለት ነው ተረጋግተን። ምክንያቱም ብዙ ማብራሪያዎች አሉ እዚያ ላይ። የአርዕስት ማውጫም በእያንዳንዱ ምዕራፍ ወይም ክፍል የሚገኙትን ንዑሳን አርዕስት የሚያስተዋውቀን ነው። ለዚህም ነው የምግብ ሜኑ ልንለው እንችላለን ብላችሁ። የአርዕስት ማውጫውን ማየት ጠቅላላ የመጽሐፉን ሐሳብና ይዘት ለማወቅ ብቻ ሳይሆን የምንቸኩልና ከመጽሐፉ ውስጥ የተወሰነ ነገር ብቻ ማጥናት የምንፈልግ ከሆነ የምንፈልገውን ነገር በቶሎ አውጥተን ለመመልከት ወይንም ለማጥናት ይረዳናል። ስለዚህ በቀላሉ የምንፈልገው ቦታ ሂደን ያ የምንፈልገውን ነገር ለማጥናትም ይረዳናል፣ የአርዕስት ማውጫውን ማየት ማለት ነው። ስለዚህ የአርዕስት ማውጫ ራሱን የቻለ መረጃ የሚሰጥ ክፍል ነው፣ ልናልፈው አይገባም። መግቢያና መግለጫን መመልከት ወይም ማንበብ ስለ መጽሐፉ ይዘትና አጠቃቀም ግልጽ የሆነ ግንዛቤን ይሰጠናል። ምክንያቱም ከስያሜው ከስሙ እንደምንረዳው መግቢያ ማለት ወደ አንድ የውስጠኛ ክፍል ማለፊያ ማለት ነው። አንድን በር የምናልፍበት ነገር ማለት ነው። የመጽሐፉን ይዘት ወይም መልእክት ለመመርመር ከመጀመራችን በፊት በሩን የሚከፍትልንና አጠቃላይ ማብራሪያ የሚሰጠን ክፍል ነው መግቢያ የሚባለው። መግቢያ ሳያነብ ዋናውን ምዕራፍ ወይም ክፍል የሚጀምር ሰው በሩን በመክፈቻ ከፍቶ ሳይሆን መክፈቻውን ሰብሮ የገባ ወይንም አንድን የሚፈልገውን ነገር ለማግኘት የሚገኝበት በየት እንደሆነ ሳያውቅ በየቦታው እየገባ የሚፈልግ ሰውን ይመስላል። ምክንያቱም የሚፈልገውን ነገር ለማግኘት በግምት ነው የሚዳክረው እንጂ ያ የሚፈልገው ነገር የት እንዳለ አያውቅም ማለት ነው። መግቢያውን ካላነበብን ደግሞ የመጽሐፉን ይዘት ማወቅ አንችልም። ያው ወደ ውስጥ ገብተን ስናነብ ነው የምናውቀው። መግቢያውን ግን ካወቅን ስለ መጽሐፉ ይዘት ግንዛቤ፣ ጠቅላላ ግንዛቤ ይኖረናል። ስናነብ ግልጽ ይሆንልናል ማለት ነው። መግለጫ የሚባለው ክፍል ደግሞ ከስሙ እንደምንረዳው መግለጫ ማለት አንድን ነገር ማብራራት ማለት ነው። መግለጫ ሰጡ፣ አንድ ባለስልጣን መግለጫ ሰጠ ሲባል ስለሚሰራው ነገር፣ ስለሰራው ነገር፣ ስለ አንድ ነገር ማብራሪያ ሰጠ ማለት ነው። ስለዚህ መግለጫ የሚባለው ስለ መጽሐፉ ይዘትና አጠቃቀም፣ በተለይ አጠቃቀሙን በተመለከተ፣ አከፋፈሉን በተመለከተ በደንብ የሚያብራራ ነው። ስለዚህ እንደ ስሙ ማለት ነው ስለ መጽሐፉ አከፋፈልና አጠቃቀም የሚነግረን ክፍል ነው። መጽሐፉ ስንት ምዕራፎችና ስንት ክፍሎች፣ ስንት ንዑሳን ክፍል እንዳሉት፣ የትኛው ትምህርት በየትኛው ምዕራፍ ወይም ክፍል እንደሚገኝ የመሳሰሉትን ሁሉ በደንብ አብራርቶ የሚነግረን ክፍል ነው። ልክ ይሄ በዚህ ይገኛል፣ ይሄ በዚህ ይገኛል፣ ይሄ ርዕስ በዚህ ይገኛል፣ ይሄ ሐሳብ በዚህ ይገኛል ብሎ በደንብ አድርጎ አከፋፈሉንና አቀማመጡን የሚያስረዳ ነው መግለጫ የሚባለው። ስለዚህ በጣም ወሳኝ የሆነ ክፍል ነው። መግለጫና መግቢያ ሳናነብ ግን ዝም ብለን ወደ ውስጥ የምንገባ ከሆነ በድንግዝግዝ ነው የምንንቀሳቀሰው ማለት ነው። በመቀጠልም እንግዲህ መግቢያውን አይተናል፣ መግለጫውን አይተናል። ስለዚህ ብዙ ግንዛቤ አለ ስለ መጽሐፉ ይዘት፣ መጽሐፉ ስንት ምዕራፍ እንዳለው፣ ስንት ክፍል እንዳለው፣ ስንት ንዑሳን ክፍሎች እንዳሉት፣ ስንት ገጽ እንደሆነ፣ ባጭሩ እያንዳንዱ ምዕራፍ ምን እንደሚናገር የተሟላ ግንዛቤ አለን። እያንዳንዱ እስካሁን ያየነውን እያንዳንዱን ክፍል ካየን በኋላ፣ ካነበብን በኋላ ለተወሰኑ ደቂቃዎች ቆም ብለን በሐሳባችን ማለት ነው ያየነውን በአይምሯችን መሳል መቻል አለብን። መገመት፣ ምንድን ነው የሚከተለው? ይሄን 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 አይቻለሁ፣ ይሄን ተገንዝቤያለሁ፣ ከዚህ ያለፈ ምን ሊኖር ይችላል? ስለዚህ በውስጡ እነዚህ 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 ነገሮች አሉ ማለት ነው። እነዚህ እነዚህ መሰረታዊ ቁም ነገሮችን አገኛለሁ ማለት ነው። ስለዚህ በየትኞቹ ማተኮር አለብኝ የሚል በእያንዳንዱ ክፍል የተወሰኑ ሰከንዶችን እየቆምን በአይምሯችን መቅረጽ መቻል አለብን። መቅረጽ ማለት ወደ ሐሳባችን ማስገባት፣ ተጨማሪ ግምትን መስጠት፣ ተጨማሪ ካየነው ከተረዳነው በተጨማሪ ሐሳባዊ ማብራሪያን መስጠት ማለት ነው። ከመግቢያና ከመግለጫ ቀጥለን የምናየው ደግሞ በየምዕራፉ መጨረሻ የሚገኙ ማጠቃለያዎችንና ጥያቄዎችን ቀድመን መመልከትና ሐሳባዊ መልስ ለመስጠት መሞከር ወይም መልሶቹን መስራት እንችላለን። ከእያንዳንዱ ምዕራፍ ብዙ ጊዜ በተለይ በእንግሊዘኛ የመማሪያ መጻሕፍት በደንብ የተለመደ ነው። ከእያንዳንዱ ምዕራፍ መጨረሻም ሊሆን ይችላል ወይም መጀመሪያም ሊሆን ይችላል። መጀመሪያ ከሆነ ይህንን ምዕራፍ ካነበብክ በኋላ እነዚህን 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 ልታውቅ ይገባሃል ወይም ትችላለህ የሚል መሰረታዊ ሐሳቦቹን መርጠው ያስቀምጣሉ። ስለዚህ እነዚያን እናያለን። እነዚያ ማለት በዚያ ምዕራፍ ውስጥ ያሉ ቁም ነገሮች ናቸው። መሰረታዊ ነጥቦች ናቸው። አንድ ትምህርት ስናጠና ከሀ እስከ ፐ ሙሉውን መሸምደድ አይጠበቅብንም። የትምህርቱን መሰረታዊ ነጥብ ካወቅን ያ ነው ጥናት የሚባለው። መሰረታዊ ነጥብና የሚፈለጉትን ቁም ነገሮች ከያዝን ሁሉንም መሸምደድ አይጠበቅብንም። ስለዚህ በየምዕራፉ መጀመሪያ ላይ የሚቀመጡት ይህንን ካነበብኩ በኋላ እነዚህን ታውቃለህ። ስለዚህ በዚያ ምዕራፍ ውስጥ ያሉት መሰረታዊ ነጥቦች እነዚያ ናቸው ማለት ነው። በእነዚያ ላይ እናተኩራለን። እነዚያን በደንብ እናያለን። ወደ ምዕራፉ ከመግባታችን በፊት ማለት ነው፣ ጥናት ከመጀመራችን በፊት። ሌላው ጥናት ከመጀመራችን በፊት ማየት ያለብን ከምዕራፉ መጨረሻ ላይ ጥያቄዎች ይኖራሉ በብዙ መጽሐፍት። ስለዚህ በጥናት ሕግ መሰረት እነዚያን ጥያቄዎቹ ካነበብን በኋላ እንዲመለሱ የተቀመጡ ናቸው። ነገር ግን ሳናነብ ቀድመን ጥያቄዎቹን ማየታችን በጥናታችን ውስጥ የበለጠ ግንዛቤንና ጥናታችን ስንጨርስ መልሶቹን በፍጥነት ለመመለስ እድል እናገኛለን። ስለዚህ በየምዕራፉ መጨረሻና መጀመሪያ የሚገኙትን ማጠቃለያዎችና ጥያቄዎች ቀድመን መመልከትና መልስ መስጠት፣ ቢያንስ ሐሳባዊ መልስ መስጠት መሞከር አለብን። አሁን እንግዲህ ወደ ዋናው ጥናታችን ልንገባ ነው ማለት ነው። ዋናውን ጥናታችን ልንጀምር ነው። ዋናውን ጥናታችን ስንጀምር በጥናታችን ውስጥ ሁሉ ልንጠቀምባቸው የሚገቡ የጥናት መመሪያዎች አሉ። እነዚህም አንድ ርዕስ ስናገኝ፣ አንድን ነገር ስናጠና፣ አንድን ሐሳብ ስናነብ ለምን እንደዚህ ሆነ ማለት መቻል አለብን። ይህ ማለት በእያንዳንዱ ርዕስ በእያንዳንዱ ሐሳብ ላይ ለምን ሆነ እያልን ሰው እንጠይቃለን ማለት አይደለም። ህሊናችንን እንጠይቃለን። ለምን ሆነ፣ እንዴት ሆነ፣ መቼ ሆነ፣ በየት ሆነ፣ ማን አደረገው፣ እንዴት አደረገው የሚሉትን ነገሮች በአእምሯችን ማስቀመጥና ራሳችንን መጠየቅ አለብን። በእነዚህ ላይ የተመሰረተ ጥናት በአእምሯችን ይቀረጻል ማለት ነው። እነዚህ ወሳኝ ጥያቄዎች ናቸው፣ መሰረታዊ ጥያቄዎች ናቸው። በእነዚህ መሰረት ራሳችንን እየጠየቅን መልሱን እያገኘን ማጥናት መቻል አለብን ማለት ነው። ራሳችንን እንጠይቃለን፣ ራሳችንን እንመልሳለን። የከበደንን ደግሞ በማስታወሻ እንይዛለን። በኋላ ደግሞ አስተማሪያችንን እንጠይቃለን ወይም የሚጠየቀውን እንጠይቃለን። ማንኛውንም ሰው መጠየቅ እንችላለን፣ ወይም መጽሐፍት ተጨማሪ መጽሐፍትን እንመለከታለን ማለት ነው። በዚያ ላይ ያልተመለሱልንን ጥያቄዎች የምናነበውን ወይንም የምናጠናውን ሐሳብ ወይንም ትምህርት ቃልም ሊሆን ይችላል በአእምሯችን እንዲቀረጽ ከፈለግን ከምናውቀው ነገር ጋር በማያያዝ ወይንም በማዛመድ የማይረሳ ትስስርን መፍጠር አለብን። ያ ሐሳብ ያ ቃል ከአእምሯችን ትስስር እንዲኖረው ማድረግ አለብን። ለምሳሌ በቀላሉ ልንገራችሁ። በቀላሉ ለምሳሌ የእንግሊዘኛ ቋንቋ የምናጠና ከሆነ እንግዲህ በብዛት የቋንቋ ጥናት የቃላት ሽምደዳ ነው። አገባብን ማወቅ፣ ቃላትን መተርጎም ነው። እንግዲህ የቋንቋ ጥናት የቃላትን ትርጉም ማወቅ ነው አብዛኛው። ስለዚህ እንግሊዘኛ የምናጠና ከሆነ እና ቃላትን መሸምደድ ካለብን ዘዴ መጠቀም መቻል አለብን። እንዲሁ ብቻ ዝም ብሎ እየመላለሱ ያለምንም ዘዴ ያለምንም የትምህርት ዘዴ የትምህርት ጥበብ ለመሸምደድ መሞከር ጊዜን ማቃጠል ነው። ራስንም እንዴት ነው እንዲሁ በከንቱ ማድከም ነው። ስለዚህ ዘዴ ያለው አጠናን መኖር አለበት። ይህም ከላይ እንደነገርኳችሁ የማናውቀውን ቃል ከምናውቀው ቃል ጋር ለማዛመድ መጣር አለብን። እመኑኝ ደግሞ ብዙ ቃላት ይዛመዳሉ። አሁን የአማርኛ ትምህርት ለማስተማር እያዘጋጀሁ ነው እና እያንዳንዱን ፊደል ስሙን ለማስታወስ ከሚያውቁት ቃል ጋር ለማዛመድ ለእያንዳንዱ ፊደል ስያሜ እየፈጠርኩለት ነው። ለምሳሌ አንድ አማርኛ የማያውቅ ሰው፣ አማርኛ ማንበብና መጻፍ የማያውቅ ሰው ግን አማርኛ የሚናገር ሰው ነ ኑ ኒ ና ኔ ን ኖ የሚለውን ፊደል ለማስጠናት ከፈለግን ምንድነው የምናደርገው? ና፣ ይሄ ና ይባላል። እንግዲህ ሰውየው አማርኛ ያውቃል እንበል። ና ማለት አንድን ወደዚህ ና፣ ወደ እኔ ቅረብ ማለት ነው። ይህ ፊደል ና ይባላል። ስለዚህ ና አንድን ሰው ና ወደዚህ ካልከው ይህን ፊደል ጠራህ ማለት ነው።
ኑ፣ ይሄ ደግሞ ኑ ይባላል። ብዙ ሰዎችን ወደዚህ ኑ ለማለት ስትፈልግ ይሄን ፊደል ጠራህ ማለት ነው። ስለዚህ ኑ የተባለውን የፊደል ቅርጽ ለማወቅ ለማስታወስ ከፈለግ ያን ነገር ታስተሳስሩታላችሁ ማለት ነው። ለምሳሌ እንግሊዘኛ የሚያጠና ሰው አማርኛ፣ ግዕዝ፣ ትግርኛ የሚያውቅ ሰው ሲያጠና በቀላሉ ለምሳሌ ማይ፣ ማይ ማለት MY በእንግሊዘኛ የኔ ማለት ነው። አሁን ማይ የሚለውን ማይ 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 እያለ ከሚያጠና እንግሊዘኛ አስተማሪዎች ከሆን ማይ በግዕዝ ውሃ ማለት ነው፣ በትግርኛም ውሃ ማለት ነው። አሁን ግዕዝና ትግርኛ የሚያውቅ ሰው ማይ የሚለው የእንግሊዘኛ ቃል ማስታወስ ከፈለግ ውሃን ታሳየዋል። ውሃ ለምሳሌ ማይ በቋንቋ ማይ ማለት ውሃ ነው። ስለዚህ ማይ ውሃን ስታስታውስ ማይ የኔ ማለት መሆኑን ታውቃለህ። አሁን ማይ የሚለውን የእንግሊዘኛ ቃል ከምናውቀው ቋንቋ ጋር ወይም ከምናስተምረው ሰው ቋንቋ ጋር አዛመድ ነው ማለት ነው። ሌላው ለምሳሌ ቃልን ደግሞ ጉድ፣ በእንግሊዘኛ good ማለት መልካም ማለት ነው። በአማርኛ ግን አስደንጋጭ ነገር ጉድ ይባላል። ምንድነው? አንድ ተረት አለና አንዲት እናት ልጃቸው ይታመማል። ልጃቸው ታሞ ሐኪም ቤት ዶክተሩ ፈረንጅ ነው እና በጣም ደክሞ ነበር ልጃቸው። ከዚያ በኋላ ዶክተሩ ይመጣና እንግዲህ ዶክተሩ መጀመሪያ አይቶታል፣ ሁለተኛ ተመልሶ ለማየት ይመጣል። ሲመጣ ከዚያ እናትየዋ አሉ እዚያ ምንም እንግሊዘኛ አያውቁም። እና ዶክተሩ ፈረንጁ አየና መጀመሪያ ጸንቶበት ስለነበር አሁን እየተሻለው ስለመጣ ህመምተኛው good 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 ይላል ሰውዬ። እንግዲህ ዶክተሩ እንግዲህ ተሽሎታል ማለቱ ነው። እንግዲህ ጥሩ ደረጃ ላይ ነው ያለው ማለቱ ነው። እና እናትየዋ እሪታቸውን ለቀቁት። ምን ጉድ ጉድ ይላል፣ በቃ ልጄ ሊሞት ነው፣ ፈረንጁ ጉድ ጉድ እያለ ነው አሉ ይባላል። እና ይሄ ለፈገግታ ያህል ነው። እና ጉድ ማለት በአማርኛ ምን እንደሆነ እንግሊዘኛ የሚያጠኑ ሰዎችን ጉድ የሚለውን ቃል ቶሎ እንዲይዙትና እንዳይረሱት ለማድረግ ጉድ የሚለውን ቃል በአማርኛ ካለው ትርጉም ጋር እናያይዘዋለን። ይሄ በጣም ብዙ ቃላትን፣ ብዙ ፊደላትን፣ ብዙ ሐሳቦችን ማዛመድ እንችላለን። በጣም ብዙ መንገድ አለ። ስለዚህ እንደዚህ በዚህ አይነት መልኩ ቃላትን በማዛመድ የማይረሱ ማድረግ እንችላለን ማለት ነው። በጥናታችንም በዚህ አይነት መልኩ መጠቀም እንችላለን። ከዚህም ሌላ ብዙ ነገሮችን ማግኘት እንችላለን። ግዴታ ቀጥታና ግልጽ የሆነ ልክ ከላይ እንደጠቀስኳቸው ጉድ ወይም ማይ እንደሚለው ቀጥታና ግልጽ ተመሳሳይነት ባይኖራቸውም ብዙ ልዩ ልዩ ዘዴዎችን በመፍጠር ከባህሪያችን፣ ከባህላችን፣ ከታሪካችን፣ ከሌሎችም ጋር በተዘዋዋሪም ሆነ በቀጥታ በማዛመድ ትስስር መፍጠር እንችላለን። ፊደላትን፣ ቃላትን፣ ሌሎችንም የተለያዩ ነገሮችን ከምናውቀው ጋር በማዛመድ እንዴት ማጥናት እንዳለብን በሌላ ቪዲዮ በሰፊው እናያለን። እና ስናጠና ባጭሩ የማናውቀውን ነገር ከምናውቀው ነገር ጋር፣ ከምናውቀው ታሪክ ጋር፣ ከምናውቀው አባባል ጋር በማዛመድ ከአእምሯችን እንዳይጠፋ ማድረግ እንችላለን ማለት ነው። የመጨረሻው የጥናታችን ክፍል መከለስ ነው። መከለስ ወይም ክለሳ ወይም መደጋገም፣ ልምምድ ማድረግ ማለት ነው። አንድን የተማርነውን ነገር ያጠናነውን ነገር እንደገና ደግመን ማየት፣ ደጋግመን ማየት የሚለው ክፍል ነው። መደጋገም የማወቅ እናት ናት ይባላል። መደጋገም አንድን ነገር ደጋግመን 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 የምንሰራው ከሆነ ያን ነገር ልክ በቃ ከባህሪያችን ጋር እንዲዋሃድ ከህሊናችን ጋር እንዲዛመድ አደረግነው ማለት ነው። እንዳይረሳ አንድን ነገር መልሰን መልሰን መላልሰን ከሰራነው አንዱ የህይወታችን ክፍል ስለሚሆን ልክ እንጀራ ለምሳሌ እንጀራ ለመጉረስ አፋችን ያለበትን መፈለግ አይጠበቅብንም። እንጀራ ለመጉረስ አፋችን ያለበትን መፈለግ እንደማንሻ እንደማያስፈልገን፣ መብራትም ሆነ አመልካች እንደማያስፈልገን ሁሉ የለመድነው ስራም አይናችንን ጨፍነን እንኳ ቢሆን መስራት የምንችለው ይሆናል ማለት ነው። ለዚህም ነው መደጋገም የማወቅ እናት ናት የሚባለው። በእንግሊዘኛ second nature ይባላል። አንድን ነገር ከደጋገምከው second nature ህ ይሆናል ማለት በቃ ከባህሪህ ጋር ይዋሃዳል ማለት ነው። በመሆኑም ዛሬ የአጠናን ዘዴ በሚለው መሰረታዊ የአጠናን ዘዴ በሚለው ርዕሳችን ለማጠቃለል ያህል መጀመሪያ ለጥናት ለማጥናት የመጀመሪያው ደረጃ ለምን እንደምናጠና ማወቅ ነው። ለምን እንደምናጠና ማወቃችን ለጥናታችን ኃይልና የሚገፋፋ ተስፋ የሚሰጥ ነው ማለት ነው። ለምን እናጠናለን ለሚለው ጥያቄ የተሟላ መልስ ካገኘንለት ያ ነው ኃይል የሚሆነን ለማጥናት፣ ያ ነው ተስፋ የሚሆነን ለማጥናት። ስለዚህ ለምን እንደምናጠና መልስ እናገኛለን። ያ ኃይላችን ነው። እንዴት እንደምናጠና፣ በየት እንደምናጠና ጊዜን እንወስናለን፣ ሰዓትን እንወስናለን፣ ቦታን እንወስናለን። ከዚያ በኋላ ቦታን ወስነን ጊዜን ወስነን እንዴት አድርገን እንደምናጠና በጠቅላላ መርሃ ግብር እናወጣለን ማለት ነው። እቅድ እናወጣለን። ከዚያ በኋላ ለእቅዳችን ቃል ገብተን ለእቅዳችን ታማኝ ሆነን ማጥናት እንጀምራለን ማለት ነው። ማጥናት ስንጀምር አንድን መጽሐፍ እንዴት አድርገን እንደምናጠናው ለሚቀጥለው አንድን መጽሐፍ እንደ ምሳሌ አቀርብና ከመጽሐፉ ሽፋን ጀምሮ እስከ መጽሐፉ ጠቅላላ ይዘት ድረስ እንዴት አድርገን አሁን ከዛሬው ከዚህ ትምህርት ጋር በማያያዝ በቪዲዮ ከሽፋኑ ጀምረን የውስጡን ይዘት እንዴት ማወቅ እንደምንችል even ወደ ውስጥ ወደ መጽሐፉ የውስጥ ክፍል ሳንገባ የመጽሐፉን ርዕስና በመጽሐፉ ላይ ያሉትን ስዕሎች ብቻ በመመልከት ስለ መጽሐፉ ይዘት እንዴት አድርገን መገመትና ማወቅ እንደምንችል በቪዲዮ እንማራለን፣ በሚታይ ነገር ማለት ነው። መጽሐፉን እያሳየኋችሁ፣ የመጽሐፉን ርዕስ እያሳየኋችሁ፣ ስዕሎቹን እያሳየኋችሁ ያ ርዕስ እነዚያ ስዕሎች የመጽሐፉን ይዘት ቁልጭ ጥርት አድርገው እንዴት አድርገው እንደሚያቀርቡልን እናያለን ማለት ነው፣ እንመራመራለን ማለት ነው። ስለዚህ የሚቀጥለው በቪዲዮ የተመሰረተ ይሆናል ማለት ነው። ለዛሬው ከዚህ ላይ ይበቃናል። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት።